አዲስ 1879።
ይህ የአዲስ 1879 የጥበብ ዝግጅታችን ነው። በዛሬው የጥበብ ዝግጅታችን የተመራጩን ዲስኩር እናቀርባለን። የተመራጩ ዲስኩር በእንዳለ ጌንቦ በ1997 ዓ.ም ተጻፈ። ከዛሬ 5 ዓመት በፊት በተደረገው ምርጫ ባለመመረጤ የማልፈቅደው ሰው በአንድ ነጥብ በልጦ መመረጡ ሲያንገበግበኝ ኖሯል። ዘንድሮ በድጋሚ እንዲህ ያለ ስህተት ላለመድገም ተመራጮች ራሳቸውንና አቋማቸውን ያስተዋውቃሉ በተባለበት መድረክ ሁሉ እየተገኘሁ መከታተል ከጀመርኩ ሰንብቻለሁ። ታዲያ በዚህ ክትትሌ ወቅት አንድ እውነቱ ቦጋለ የተባሉ ተመራጭ ወይም ተወዳዳሪ ምረጡኝ ሲሉ ያደረጉት ንግግር አዳራሹ ውስጥ የተሰበሰበውን ሕዝብ ያስገረመ፣ ያስደነቀና በእጅጉ ያስደመመ እንደነበር ትዝ ይለኛል። አቶ እውነቱ ቦጋለ የምረጡኝ ዲስኩራቸውን ሲጀምሩ እንደ ሌሎቹ ተፎካካሪዎች ጉሮሮአቸውን በማጽዳት ጊዜ አልወሰዱም። በቀጥታ ወደ ፍሬ ሐሳባቸው ነበር የተንደረደሩ። የተከበራችሁ ወገኖቼ፣ ውድ ወንድሞቼና እህቶቼ፣ ከፊት ለፊት የተቀመጣችሁ አክስቴና አጎቴ፣ የአክስቴ ባልና የአጎቴ ሚስት፣ ሁላችሁም እዚህ የተሰበሰባችሁ ሁሉ እንኳን በጉጉት ስትጠብቁት የነበረው የምርጫ ወቅት በሰላም አደረሳችሁ እላለሁ። ወገኖቼ፣ ራሴን ለእናንተ ማስተዋወቅ ያለብኝ አይመስለኝም። ምክንያቱም ሁላችሁም በሚገባ ታውቁኛላችሁ። በተለይ ዕድሜያችሁ 60ና ከዚያ በላይ የደረሳችሁ እናንተው መሃል ተወልጄ እናንተው መሃል አድጌ ሳጠፋ ገስጻችሁኝ፣ ሳለማም አመስግናችሁኝ፣ ጌሾ እውቀት ስትሉኝ ወቅጬ፣ በርበሬ አስፈጭ ብትሉኝ አስፈጭቼ፣ ያዘዛችሁኝን በሙሉ ያለምንም ማጉረምረም ስሰራላችሁ ሰለቸኝ ታከተኝ ብዬ እንደማላውቅ ሁላችሁም የምታውቁት ነው። ስለ ራሴ ይህን ያህል ካልኩ ዘንድ አሁን ብትመርጡኝ ምን ላደርግ እንዳሰብኩ እንዳትሰለችሁ አጠር አጠር አድርጌ ልግለጽላችሁ። ወገኖቼ፣ ብትመርጡኝ የመጀመሪያ ተግባሬ ቦቸራን ለ30 ዓመታት ወህኒ እንዲወርድ ማድረግ ነው። እንደምታስታውሱት ቦቸራ የአብዛኞቻችሁን ሴት ልጅ አስገድዶ ደፍሯል፣ አሰቃይቷል። ገንዘብ ካላመጣችሁ እያለ ጩቤ እያሳየ አስፈራርቷል። በተለይ የኔን ታናሽ እህት ከመድፈሩም በላይ የወለደችለትን ልጅ የኔ አይደለም በማለት ክዷል። ይባስ ብሎ እትዬ ዘነበች ወይም አስለቃሽ አስተውያለሁ ብለው እንደነገሩኝ ከሆነ የታናሽ የታናሽ ላይ ማፍጠጥ ጀምሯል። ቦቸራ ዛሬ ካፈጠጠባት ነገ ሊደፍራት የማይችልበት ምንም ምክንያት የለም። ስለዚህ ይህ ከመሆኑ በፊት ምረጡኝና ቦቸራን ወህኒ ላውርደው። እሱን ልንገለው የምንችልባት ብቸኛው መንገድ ይህ ብቻ ነው። ወገኖቼ፣ እስከ ዛሬም ሳይታሰር የኖረው ያለፈው ምርጫ አሸናፊ ዘመዱ በመሆኑ ነው። ግዴላችሁም ወገኖቼ፣ ምረጡኝና መቀመቅ ላውርደው። ምክንያቱም ስልጣን ማሰሪያም መፍቻም ማስፈራሪያም መከበሪያም ናት። የተከበራችሁ ወገኖቼ፣ ሌላኛውና ሁለተኛው ዓላማዬ ቀደም ሲል እንደተናገርኩት ተፎካካሪዎቼ እንደ ማርቲን ሉተር ኪንግ፣ እንደ ማልኮም ኤክስ፣ እንደ ኔልሰን ማንዴላ ለመብታችሁ እሟገታለሁ ብዬ አልሸነግላችሁም። ወይም ሴት ተመራጭ ሲስተር ዘሪቱ እንዳነበነበችው እንደ ማዘር ቴሬዛ፣ እንደ አበበች ጎበና፣ እንደ ቻቺ ታደሰ ወይም ደመነፍሱን ይማረውና እንደ አለቤሾ ተስፋችሁን አለመልማለሁ፣ እንደ ሻማ እየቀለጥኩ ብርሃን ሆናችኋለሁ ብዬ በባዶ ተስፋ አልደልላችሁም። የኔ ዓላማና ግብ እንደ ማንኛውም ተመራጭ የራሴን የግል ምቾት መጠበቅ ነው። እኔ እውነቱ ቦጋለ አልዋሽም። እናንተ ቢያልፍላችሁ ቢደላችሁ አልጠላም።
ግን ሁላችንም በአንድ ጊዜ ተመራጭ ልንሆን ስለማንችል ምረጡኝና ይለፍልን። አዎ ምረጡኝና በ40 ዓመታት ሲያሸኝ የኖረውን ድህነት ልገላገል። ለ40 ዓመታት ስጓጓለት የኖርኩትን ላዛኛ፣ ቴላቴልና አሮስቶ ልብላ። እስከ መቼ በምቾት ልኑር? እስከ መቼ ያማረ ቤት፣ TV፣ deck፣ ሶፋ፣ ፍሪጅ፣ መኪናና ሚስት እንዳማረኝ ልኑር? እኮ እስከ መቼ? ይልቅ ምረጡኝና ይለፍልኝ። ሁላችንም በድህነት ኖረን ከምናልፍ ከመካከላችሁ አንድ እኔ እንኳን ደልቶኝ ልሙት። ከእንግዲህ በድህነት መሰቃየት ይበቃኛል። 40 ዓመት ሙሉ ተንከራትቻለሁ። በድህነት አለንጋ ተገርፌያለሁ። እስቲ 5 ዓመት እንኳ የሕይወትን ሌላኛውን ገጽታ አይቼ ልሙት እና እባካችሁን እኔን ከመምረጥ ወደ ኋላ አትበሉ። እርግጥ ነው ፖለቲካዊ ዕውቀት የለህም ብላችሁ ትሞግቱኝ ይሆናል። ልክ ነው፣ የለኝም። እኔ ብቻ ሳልሆን እስከ ዛሬ የተመረጡትም ሆነ አሁን ሊመረጡ የሚጓጉ ሁሉ በእምዬ ማርያም እምልላችኋለሁ፣ ፖለቲካዊ ዕውቀት የላችሁም። የሁሉም ፍላጎት ገንዘብ፣ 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 ገንዘብ ብቻ ነው። በመጨረሻም አንድ ወዳጄ የማካቬሊ ጓደኛ የተናገረው ነው ብሎ የነገረኝን ነግሬያችሁ ላብቃ። ስልጣን በምቾት የመኖሪያ መድረክ ናት። እዚህ ላይ ጨርሻለሁ። አመሰግናለሁ። ውይይቱን አጠናቅቄ ከአዳራሹ ስወጣ አንድ ጥግ ላይ ሁለት ሴቶች ሲያንሾካሹኩ የሚከተለው ጆሮዬ ጥልቅ አለ። ምስኪን ቦቸራ ዛሬ የሚያሳድረው አይመስለኝም ሲሉ ሰማሁ። የተመራጩ ዲስኩር እንዳለ ጌንቦ በ1997 ዓ.ም. እንደጻፈው። የጥበብ ዝግጅታችን ይህን ይመስላል። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን፣ የጥበብ ዝግጅቶችን፣ ቸብቸቦችን ማቅረባችን እንቀጥላለን። በአብሮነት በቤተሰብነት አብረን እንዝለቅ። ከልብ እናመሰግናለን። በቀጣይ ታሪክ እንደምንገናኝ ተስፋ እናደርጋለን። ከልብ እናመሰግናለን። እጅ ነስተናል።
አዲስ 1879።